كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي علمنا ما جهلنا ذكرنا ما نسينا وأحسن ختامنا يا رب العالمين تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير። የተከበራችሁ የተአሙላት ቁርአንያን ፕሮግራም የምትከታተሉ ሰዎች፣ ዛሬም እንደተለመደው ከተለያዩ የቁርአን አያዎችን እናያለን። ከሱረቱል ሐዲድ ከ16 እስከ 19 ያሉትን እናያለን ኢንሻአላህ። ከዚያም ካስጨመረን ሰዓቱ እናያለን። አለም የእኒ ሊለዚነ አመኑ ነው መጀመሪያው እዚህ ዛሬው ትምህርታችን። አለም የእኒ ሊለዚነ አመኑ ለእኛ ላመኑ ሰዎች አልደረሰምን? የእኒ ቢማዕና አለም የሒን አለም የእቲ ወቅቱ ተውበትህም አን ተኽሸዐ ቁሉብሁም ሊዚክሪላህ ወማ ነዘለ ሚነል ሐቅ። ልቦናቸው አላህን ለማስታወስና ከአላህ ለወረደው ሐቅ ልቦናቸው ታዛዥ ልትሆን ጊዜው አልደረሰላቸውምን? እንዲህ አምነው ለአላህ ትእዛዝና ከአላህ ለወረደው ኹሹዕ ሊያደርጉ ይባላል። ስለዚህ ኹሹዕ ማለት ከኢማን ሌላ ማለት ነው፣ ተጨማሪ ማለት ነው። አለም የእኒ ሊለዚ አለም የሒን الوقت للذين أكثروا من المزاح። እነዚህ የሚቀልዱ ሰዎች ወያጋጣሚው የሚስቁ የሚቀልዱ የሚውካኩ ሰዎች አላህ ሲነሳ ذا ذكر الله وجلت قلوبهم አላህ የአላህ ነገር ሲነሳ ልባቸው ለመንቀጥቀጥና ለመፍራት ከአላህ ለወረዱ እውነታዎች በጠቅላላ ለመታዘዝ ልቦናቸው የሚያድርበት መቼ ነው? ወላ የኩኑ ከለዚነ ኡቱ الكتاب من قبل فطال عليهم الأمد فقست قلوبهم። እኛ ከነሱ በፊት መጽሐፍ ወርዶላቸው እድሜው ስለረዘመ ወይም ብዙ ጊዜ ስለቆየ እና እነሱም ስለለመዱት ልቦናቸው እንደደረቁት ሰዎች የማይሆኑበት ጊዜ አልደረሰምን? ወከሲሩ ሚንሁም ፋሲቁን፣ አብዛኞቹ የነሱ ብዙዎቹ ፋሲቆች ናቸው፣ አመፀኞች ናቸው እንዲህ የሚያደርጉት። اعلموا أن الله يحيي الأرض بعد موتها። አላህ ስብሓነሁ ወተዓላ ምድርን ከሞተች በኋላ ምድር ከደረቀች ክው ካለች በኋላ ሕያው ያደርጋል። ቀድ በየና ለኩም الآيات ለዓለኩም ተዕቂሉን። ተአምሮችን የደረቀ አረጥባለሁኝ ብዬ መንገሬ አቅል ያለው ሰው በሙሉ እንግዲያውስ የሞተንም ሊያስነሳ ይችላል ብሎ እንዲማር ነው። ቀድ በየና ለኩም الآيات ለዓለኩም ተዕቂሉን። ኢነ ልሙሰድቂነ ወልሙሰድቃት፣ እኛ ሴቶችም ሆኑ ወንዶች ሰደቃ የሚሰጡ ወአቅረዱ ላህ ቀርደን ሐሰና፣ አላህን መልካም ብድር ያበደሩ የሆኑት ደገመው። ይሄ አላህን ማበደር እስቲ ለአላህ ያላበደርክ ሁሉ ሰብበት። አንድ አይሉ ሁለት ጊዜ ሱረቱል ሐዲድ አንድ አይሉ ሁለት ጊዜ ለአላህ የማበደር ነገር የሚላለ እስቲ እንደው ደበቅ አርገህ ለአንድ ዳዒ ሂድና ጎጆውን ስራለት፣ ቤቱን ይቅርብህ፣ ያንተ ፎቅ ላይኛው ፎቅ ይቅርና ለሱ እንደው ትንሽ እንኳን ምን ነው አላሁ አክበር። አንዳንዶቹ ሳቁብኝ፣ እንዲው አብደሃል ወይ ነው እኮ ይሄ የማይታሰብ ነገር ነው አይደለም? እሺ አንድ መስጂድ ስራ። ብዙ ሰፈሮች አሉ፣ አዳዲስ ሰፈሮች አዲስ አበባ መስጂድ ይፈልጋሉ። መስጂድ ስሩላቸው። ወጀዐሉ ቡዩተኩም ቂብላ። አንዳንድ መቶ ሙስሊም አንድ መስጂድ ሊኖረው ይገባል። አሁን ግን የአዲስ አበባ መስጂዶች በ10,000 እንኳን አይደርሱንም።
100 ሰው ግን አንድ መስጂድ ያስፈልገዋል። ግድ የለ አህባሽ እኮ 7 አይሆኑም። መስጂዱ ከበዛ ራሱ አህባሽ የሆነ ኢማምም አይገኝም። ደግሞ ለተወሰነ ጊዜ እኮ ነው። አህባሽ አሁን ይለቃል እኮ ችግር የለውም፣ አትፍሩ። መስጂድ ስሩ። ወአቅረዱ ላህ ቀርደን ሐሰነን። ደግሞ እሺ ለብቻችሁ እንኳን ካልቻላችሁ እስቲ 10 ሆናችሁ አንድ መስጂድ ስሩ። 10 ሰዎች በየግላችሁ አንዳንድ ቤት ሰርታችኋል አይደል? አንድ ላይ ሆኑና 10 ሰዎች አንድ መስጂድ። ግን ፊል ሐቂቃ ይሄ መስጂድ የጀነት ቤት እየሰራሁ ነው ብለህ ብታመን አንድ መስጂድ አሰራም አንተ? እዚህ ዱንያ ላይ መስጂድ የሰራ ሰው እዚያ ጀነት ቤት እየተሰራለት ነው ብትባል አትሰራም? ጉድ ለወራሽ ለሚስትህ ባል እየሰራህ ሂድ እንጂ ታዲያ ለሚስትህ ባል መስኮት ስትዘጋ፣ ለሚስትህ ባል መኪና ስትገዛ። إن المصدقين والمصدقات وأقرضوا الله قرضا حسنا መልካም ብድር ያበደሩ ሰዎች يضاعف لهم ለእነሱ እጥፍ ድርብ ነው የሚደረግላቸው ክፍያው። እንዴታ ስንቱ እየተስገበገበ ሁለት ሶስት መኪና እየቀያየረ ይቅርብኝ ብሎ ሄዶ መስጂድ የሰራ፣ ሄዶ የመስጂድ በር የዘጋ፣ ሄዶ የመስጂድ መብራት የሞላ ያሟላ፣ ሄዶ አንድ መስጂድ ውዶ ማድረጊያ የሰራ እንዴት አይሆን? ምክንያቱም ጓደኛው እኮ ሄዶ ደግሞ ሌላ ቤት ሰርቷል። ይቅርብኝ ብሎ እሱ ሰራ። يضاعف لهم ولهم أجر كريم የተከበረ ምንዳ ነው የሚጠብቃቸው አላህ ዘንድ። والذين آمنوا بالله ورسله በአላህና በመለክተኞቹ ያመኑ። እንዴ ብዙ መልእክተኛ አለ እንዴ? እኛ አንድ መልእክተኛ አይደል ያለን? ወሩሱሊ አለ ነው የከተማ ሰው ረሱልና ሩሱል አይለይም ለካ። ረሱልና ሩሱል ምንድነው ልዩነቱ? እኔ እኮ ነሁ መጥቶ ችግር ይላችኋል ብዬ ነው የምፈታው ነበር። በኋላ ችግሩ ትዝ አይላ ሩሱሊህና ረሱሊ የተለዩ ናቸው አይደል? ምን አለ አላህ? ወለዚነ አመኑ ቢላሂ ወሩሱሊህ በአላህና በመልእክተኞቹ። ሩሱል ማለት እኮ መዓት ማለት ነው። ከሁለት በላይ ያለው ሩሱል ይባላል። በእነዚህ ሩሱሎች ያመነ እንዴ እኛ ነብዩ አይደሉ እንዴ ሙሐመድ ዓለይሂ ሰላቱ ወሰላም ሌላ ነብይ አለ እንዴ? ምን ነው? آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله። በዒሳ ከካድክ በሙሳ ከካድክ በነብዩ እንደካድክ ነው የሚቆጠረው። بجميع الأنبياء አላህ በላካቸው። ለዚህ ነው أركان الإيمان ሲያስተምሩ ነቢ ዓለይሂ ሰላቱ ወሰላም أن تؤمن بالله وملائكته وكتبه ورسله ورسله ليس ورسوله ورسله። አንዳንዱ ነቢዩን ዓለይሂ ሰላቱ ወሰላም አንዳንድ ጊዜ ሲደፍሯቸው ሲያይ እንዴ ታዲያ የእነሱን እኛ አንናገር የእነሱ አለ እንዴ አላቸው እንዴ እነሱ መልእክተኛ ማን ነው ሊባል ነው? ማንን ልትሰጡ ፈልገህ ነው? ዒሳ የኛ ነዋ፣ ሙሳ የኛ ነው፣ ኢብራሂም የኛ ነው፣ ኑህ የኛ ነው፣ ሱለይማን ዳውድ የኛ ነው። እንግዲህ ጳውሎስን ከሆነ የራሱ ጉዳይ። አለበለዚያማ أما رسل الله الذي اختارهم الله لتلقي وحيه فهم رسل المؤمنين جميعا. والذين آمنوا بالله ورسله በአላህና በመልእክተኞቹ ያመኑ أولئك هم الصديقون እኒህ ናቸው እውነተኛ አማኝ የሚባሉት። والشهداء عند ربهم ሸሂዶች ደግሞ ጌታቸው ዘንዳ لهم أجرهم ونورهم ለእነሱ ትልቅ ምንዳና ብርሃኑም አላቸው። والذين كفروا እና ከሃዲያን ግን وكذبوا بآياتنا በእኛ አንቀጾች እምቢ ያሉ آيات الكونية وآيات التنزيلية أولئك أصحاب الجحيم የጀሃነም ባለቤቶች ማለት እነሱ ናቸው አለ አላህ። روى مسلم عن ابن مسعود قال ما كان بين إسلامنا وبين أن عاتبنا الله تعالى بهذه الآية ألم يأن للذين آمنوا أن تخشع قلوبهم لذكر الله إلا 4 سنين. الله ألم يأن እናንተ ምን ሆናችሁ ነው ከእስላም የተዘናጋችሁ ብሎ የሰደበን አላህ የተቆጣን የወቀሰበት እድሜ በሰለምንና በወረደችበት መካከል ያለው እድሜ ሲቆጥረው 4 ዓመት ነበር ይላሉ አብዱላህ ብን መስዑድ። قال الخليل العتاب خطاب مخاطبة الإدلال ومذاكرة الموجدة. مالك بلغني أن عيسى عليه السلام قال لقومه لا تكثروا الكلام بغير ذكر الله. عيسى ለህዝቦቻቸው አላህን ከማውሳት በስተቀር በጣም ወሬ አታብዙ፣ ፈተቅስወ ቁሉቡኩም ልባችሁ ይደርቃል ብለው ነበር። ፈኢነ القلب القاسي يبعد من الله ولكنكم لا تعلمون። ቀልቡ የደረቀ ሰው ከአላህ እየራቀ ነው የሚሄደው፣ ግን አታውቁትም። ወላ ተንظሩ ፊ ذኑብ الناس የሰዎችን ወንጀል አትመልከቱ። ከአነኩም አርባብ እናንተ አምላክ ትመስሉ የሰው ወንጀል ስትቆጥሩ አትዋሉ። እሰይ እንግዲህ እጅህንም አፍህንም አይንህንም ሰብስብ፣ የራስህን ብቻ አይብ ፈትሽ። ከአነኩም አርባብ ወንظሩ ፊሃ ከአነኩም ዓቢድ እናንተ የሰዎችን ወንጀል ስታዩ ልክ እንደናንተው ባሪያ መሆናችሁን አስታውሳችሁ እንደነሱ ተመልከቱ። ፈኢነመ الناس ረጁላን ሙዓፈን ወሙብተላ ሰው ሲባል ለሁለት ይከፈላል። አንደኛው አላህ የፈተነው አለ፣ አንዳኛው ደግሞ አላህ ሰላም ያደረገው ሰው አለ። ፈርሐሙ አህለል በላ ወሕመዱላህ አለል ዓፊያ እናንተ አላህ አልፈተናችሁ ከሆነ ለተፈተኑት ዱዓ ማድረግ ነው ያለባችሁ። ዝሙት ላይ ለወደቁት፣ ለሚዋሹት፣ ለሚሰርቁት ልታዝኑላቸው ነው የሚገባችሁ እንጂ እገሌ እኮ ሌባ ነው፣ እገሌ እኮ እንዲህ ነው፣ እገሌ እኮ እንዲህ ነው እያላችሁ እናንተ ንጉስ ሲመስል የሰው ዓይብ ስትቆጥሩ፣ የሰው በር ስትቆረቁሩ አትዋሉ። التحذير من الغفلة ونسيان ذكر الله وما عنده من نعيم وما لديه من نكال وعذاب። የአላህ ስብሓነሁ ወተዓላን ዚክር ከመርሳትና ለማስታወስን ትልቅ ወንጀል መሆኑን አስታውሷል አላህ። وجوب التذكير للمؤمنين والوعظ والإرشاد والتعليم خشية أن تقسو قلوبهم። ሙእሚኖችን ራሳቸውን አማኞችን ألم يأن للذين آمنوا آمنوا بالله ورسوله እያለ አላህ አማኞችን መምከር እንደሚያስፈልግ ለሙእሚኖች ማስታወስ እንደሚያስፈልግ በግልጽ ይነግረናል። አንዳንዶቹ ዳዕዋ ልናደርግ ነው እንል ዳዕዋ ማለት ታዲያ እዚያ ነው እንጂ እንደው መስጂድ ላይ ነው እንደ ይሉናል። ኧረ መስጂድ ላይ ያሉም ነው ይመከራል። ያ አዩሃ الذين آمنوا አሚኑ አላለም አላህ? እናንተ ያመናችሁ እመኑ አለ እኮ። ስለዚህ ማስታወስ ይጠቅማል። ተቅሪር ወሐቂቃ አነ الأرض تحيا بالغيث والقلوب تحيا بالعلم والመዋዕظ። አንድ እውነታ ደግሞ በዚህ ትምህርታችን አግኝተናል። ምድር በዝናብ እንደምትለመልም ሁሉ የሰዎች ልቦናም የሚለመልሙት የሚረጥቡት በትምህርት ነው፣ በእውቀት ነው፣ በኢስላም ነው፣ በዳዕዋ ነው፣ በኢርሻድ ነው። በያኑ አስናፍ ልሙእሚኒን ሙእሚኖች ስንት ክፍል እንዳላቸው ነገረን። ስዲቆች፣ ሹሃዳዎች ተብለው እንደሚከፈሉ ስዲቆችና ሹሃዳዎች ተብሎ። اعلموا أنما الحياة الدنيا እወቁ አለ አላህ። أنما الحياة الدنيا ይቺ ዓለም ይህ የምንኖርባት ዓለም ለዒቡን ወለህውን ወዚና ጨዋታ ነች፣ ቀልድ ናት፣ ውበት ነች። ወተፋኹሩን በይነኩም በመካከል መፎካከር ነው። እኔ ሁለት ፎቅ፣ እኔ ሶስት ፎቅ፣ የአምስት ፎቅ፣ የአራት ፎቅ እየተባባሉ። ወተካሱሩን ፊል አምዋል በገንዘብ ቁጥር መፎካከር ነው፣ በልጅም ብዛት። ከመሰሊ ገይሲን እንደ ዝናብ አይነት ነው። አዕጀበ ልኩፋረ ነባቱሁ ገበሬዎችን ቡቃያው እንዳስደሰታቸው። አልኩፋር ሁና አልሙዛሪዕ ማለት ነው። ሊማዛ አልፈላህ ዩሰማ ካፊረን? لماذا يسمى كافرا؟ لأنه يستر الثمار، يستر الزرع كما يستر الكافر كفره، أو كما يستر الكافر وجود الله سبحانه وتعالى. አላውቅም ብሎ እንደሚደብቅ እውነቱን ደብቆ እንደሚክድ ካፊር ብሎ ኩፋር ብሎ ጠራ እዚህ ላይ። كمثل غيث أعجب الكفار نباته ثم يهيج ከዚያ ያድጋል፣ ከዚያ ይበስላል። فتراه مصفرا ወዲያውኑ ደርሶ ለመታጨድ ደርሶ ታየዋለህ። ثم يكون حطاما ከዚያ በኋላ ስብርብር ያለ ይሆናል። وفي الآخرة عذاب شديد በአኺራ ውስጥ ከፍተኛ ብርቱ የሆነ ቅጣት አላቸው። ወመግፊረቱ من الله ወሪዳን ከአላህ የሆነ ምህረትና ውዴታም ይጠብቃቸዋል። ወመ الحياة الدنيا ኢላ መታዑ الغሩር የዚች ዓለም ኑሮ የሽንገላ ኑሮ እንጂ ምንም አይደለችም።
ሳቢቁ ኢላ መግፊረትን ሚን ረቢኩም ከጌታችሁ ወደ ሆነች ምህረት ተጣደፉ። ወጀነትን ወደ ጀነትም ዓርضሃ ከዓርድ ሰማኢ ወልአርድ ወርዷ የሰማያትና የምድር ወርድ ያህል ያላት። ኡዒደት ሊለዚነ አመኑ ቢላሂ ወሩሱሊህ በአላህና በመልእክተኞች በጠቅላላ ላመኑት ብቻ የተዘጋጀች። ዛሊከ ፈድሉላህ ዩእቲህ መን የሻእ ይህ አላህ ስብሓነሁ ወተዓላ ለፈለገው ብቻ የሚሰጠው ትሩፋቱ ነው። ወላሁ ዙል ፈድል ልዓዚም አላህ ስብሓነሁ ወተዓላ የታላቅ ትሩፋት ባለቤት ስለሆነ ይላል። ይቺ ዓለም መነሻዋም መድረሻዋም መቀለጃ መጫወቻ ናትና ተጠንቀቋት ነው የሚለው። ሁልጊዜ በዚች ዓለም ላይ መታለል የራስን መጉዳት ማህበረሰቡን መጉዳት ካልሆነ በስተቀር ውጤታማ የለውም። ለኸይር ስራ ጥሪ ሲደረግ፣ የአላህን ምህረት ለሚያመጡ ነገሮች ጥሪ ሲደረግ መጣደፍ እንደሚያስፈልግ ሳቢቁ ኢላ መግፊረትን ሚን ረቢኩም ብሎ አላህ በግልጽ አስተምሮናል። በያኑ አነ الጀነህ በያኑ الጀነቱ በያኑ ማ ይክሲቡሃ ጀነት ምን እንደሆነችና ጀነትን ለማስገኘት የሚችሉ ነገሮች ምን እንደሆኑ በአላህና በመልእክተኞች ማመን ከሱ ጋር በተያያዙ መልካም ስራዎችና የተውሂድ ስራዎች ለዚህ እንደሚያበቁ በግልጽ ይነግረናል። አላህ ስብሓነሁ ወተዓላ ነበህና إلى علة كل معوق عن الكمال والإسعاد من أمراض الشح والحرص والغفلة وإيثار الملاذ والجري وراءها ألا وإنها حب الدنيا العاجلة وفي الأثر حب العاجلة رأس كل خطيئة. የሰው ልጆች ከእድገት ከአላህ ጋር ከመገናኘት የአላህን ፍቅርና ውዴታ ከማግኘት እንቅፋት የሚሆንባቸው ነገር ምን እንደሆነ በግልጽ ነግሮናል። ዱንያን መውደድ حب العاجلة رأس كل خطيئة ዱንያን ማፍቀር ዱንያን መውደድ የስህተቶች ሁሉ ቁንጮ ዋናው እሱ ነው። ሰዎች በስህተት ላይ የሚሄዱት ስልጣን ስለሚመኙ፣ ሀብት ስለሚፈልጉ፣ ሌላም ሌላም የዚችን ዓለም ጥቅም ስለሚያሳድዱ ነውና በዚች ዓለም ጥቅም ላይ መታለልና መቸገር ለብዙ ወንጀሎች የሚያጋልጥ ስለሆነ ጥንቃቄ አድርጉ ነው የሚለን አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ይወፍቀን፣ አላህ ይወፍቃችሁ፣ አላህ ይውደደን፣ አላህ ይውደዳችሁ። የዚችን ዱንያ ፈተና ሁላችንንም በሰላም ከሚያልፏት ሰዎች አላህ ያድርገን። ይቺ ዱንያ ብዙ ሰዎች ፈትናለች። በጣም ጥቂቶች እንጂ በሰላም ያለፏት ሰዎች የሉም። አላህ Subhanahu Wa Ta'ala ከኛ ከጥቂቶች አድርጎን በዱንያ ከሚታለሉ ሰዎች እንዳያደርገን አላህ እንለምናለን። የዛሬው ትምህርት እዚህ ይበቃል። ጀዛኩሙላህ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።